ወላጆች እስኪ ልጅ ተመልከቱት። እንደዚህ አይነት ዳዴ አይተው ያውቃሉ? በጣም ለየት ያለ ዳዴ ነው። ይህ አይነት ዳዴ የእንፉቅቅ ዳዴ ወይም bottom shuffling ይባላል። በነገራችን ላይ ህፃናት እንደዚህ አይነት ዳዴ እንዲለምዱ የሚያደርጋቸው ምንድን ነው? ከምንድን ነው የሚመጣው? ህፃናት ቶሎ ዳዴ እንዲሉ፣ ቶሎ እንዲቆሙ፣ ቶሎ መራመድ እንዲችሉ ማድረግ ያለብን ወደ ሰባት ዋና ዋና ነገሮች አሉ። በዛሬ ቪዲዮ እነዚህ ሰባት ዋና ዋና tip ኦች እነግራችኋለሁ። እስከ መጨረሻው ቪዲዮ ተመልከቱት። ሰላም ጤና ይስጥልን። ዶክተር ፋሲል ነኝ፣ የህፃን ስፔሻሊስት ሐኪም። በዛሬ ቪዲዮ ስለ ህፃናት ዳዴ አይነቶችና ዳዴ የሚሰጣቸውን የሰውነት ጥቅሞች፣ ዳዴ በማለታቸው ምክንያት ሰውነታቸው ምን ያህል እንደሚጠቀም፣ አይምሯቸው ምን ያህል እንደሚነቃ እነግራችኋለሁ። በመቀጠል ደግሞ የዳዴ አይነቶች፣ በጣም ብዙ አይነት የዳዴ አይነቶች አሉ፣ ወደ አራት አይነት፣ እነዚህ እነግራችኋለሁ። መጨረሻ ላይ ደግሞ exactly ልጆቻችንን ስናሳድግ ገና ከመጀመሪያ ጀምሮ ማለማመድ ያለብን ወደ ሰባት tip ኦች አሉ። በመጨረሻ ደግሞ step by step አንድ ልጅ እንዴት ዳዴ ማለት እንደሚችል እነግራችኋለሁ። እስከ መጨረሻው ይህ ቪዲዮ ተመልከቱት። ጥያቄ ካላችሁ comment ላይ አስፍሩልን። ቤተሰብ ካልሆናችሁ subscribe እያደረጋችሁ የደወል ምልክት እየተጫናችሁ ቤተሰብ ሁኑ። በመጀመሪያ ህፃናት ዳዴ እንዲሉ የሚሞክሩበት እድሜ በአማካኝ ከ6 ወር እስከ 9 ወር ሲሆን ብዙዎቹ ልጆች በአማካኝ 9 ወር አካባቢ ዳዴ ይላሉ። ዳዴ ማለት በጣም ብዙ ጥቅሞች አሉት። የመጀመሪያው ጥቅም የአንገታቸው ጡንቻ፣ የእጃቸው፣ የእግራቸው ጡንቻ በደንብ እንዲጠነክር፣ እንዲፈረጥምና ቀጥሎ ላለው እንቅስቃሴ፣ ያ ማለት ለመራመድና ለመሮጥ የሚያስችለው ጡንቻ በሙሉ ያዘጋጃል። ሁለተኛው ጥቅም ደግሞ የ midline crossing ያላቸው እንቅስቃሴዎች ስለሚያደርጉ አይምሯቸው ውስብስብ እንቅስቃሴ እንዲያደርግና ያንን መቆጣጠር የሚችለውን የአይምሮ ክፍል ያነቃልናል። ሶስተኛው ጥቅም ደግሞ balance ማድረግን ይለማመዳሉ። አካሎቻቸው የቱ ጋር እንዳሉ ሰውነታቸው receive እንዲያደርግ፣ ያ ማለት proprioception እንዲኖራቸው፣ እያንዳንዱ የአካል ክፍልና joint ኣቸው የቱ ጋር እንደቆመ እንደተቀመጠ receive እንዲያደርጉ አይምሯቸውን ያነቃላቸዋል። በጣም ብዙ ጥቅሞች አሉት። ከጥቅሞቹ ባሻገር ስንሄድ ደግሞ ብዙ አይነት ዳዴዎች አሉ። መጀመሪያ ላይ ያሳየኋችሁ ይሄኛው bottom shuffling ይባላል። አንዳንዶቹ bottom scoot ይሉታል። እንደዚህ አይነት እንቅስቃሴ ብዙዎቹ ከለመዱ ቆሞ ለመራመድ ቢያንስ ከ1 ዓመት ተኩል እስከ 2 ዓመት ይፈጅባቸዋል እና የመዘግየት ምልክት ሊሆን ይችላል። ታዲያ ይህ ነገር ከምን ይከሰታል? ሶስት ዋና ዋና ምክንያቶች አሉት። አንደኛው ለመቆም የሚረዱ ጡንቻዎች፣ በተለይ ደግሞ የእግር ጡንቻዎች፣ የወገብ ጡንቻዎች እና ከኋላ የምንጠብቃቸው የ hip muscles የምንላቸው በደንብ ካልጠነከሩ ወይም በደንብ ካልዳበሩ ይህ ነገር ሊከሰት ይችላል። ሁለተኛው ደግሞ የነርቭ እድገት ውስንነት፣ ይህ ማለት የአእምሮ ችግር ሊሆን ይችላል፣ ወይም ደግሞ የ spinal cord ወይም የህብለሰረሰር ችግር ሊሆን ይችላል። ይህ ከተከሰተ የእንፉቅቅ ዳዴ ሊለምዱ ይችላሉ። ሶስተኛው ደግሞ developmental dysplasia of hip ወይም DDH የሚባለው የዳሌ አጥንት ውልቀት ካጋጠማቸው ህጻናት እንደዚህ አይነት እንቅስቃሴ ሊያሳዩ ይችላሉ። ስለዚህ ህጻናትን ስናያቸው ገና ይሄ ዳዴ የሚሉበት step ገና ከመጀመሪያ የምንሰራበት ነው። ከመጀመሪያ ካልሰራንበት ዳዴን ቶሎ ላያመጡት ይችላሉ። ታዲያ ከመጀመሪያ መስራት ያለብን tip ኦች የትኞቹ ናቸው? መጨረሻ እነግራችኋለሁ። አሁን ዳዴ አይነቶቹን ልንገራችሁ። የመጀመሪያው bottom shuffling ይባላል። Already የነገርኳችሁ ነው። ሁለተኛው ደግሞ commando crawling ይባላል። ይህ ማለት ልክ እንደ ወታደር፣ ልምምድ ላይ እንዳለ ወታደር በሆዳቸው እየተሳቡ የሚንቀሳቀሱበት አይነት crawling ወይም የዳዴ አይነት ነው። ሶስተኛው አይነት ደግሞ የዳዴ አይነት bear crawling ይባላል። ልክ እንደ ድብ የሚመስል ከእጃቸው ዝቅ ብለው ከእግራቸው ብድግ ብለው ጉልበታቸው መሬት ሳይነካ ዳዴ የሚሉበት አይነት ነው። አራተኛው ደግሞ ሁላችንም የምናውቀው classic crawling የምንለው አንድ ልጅ በጉልበቱ እና በእጁ ዳዴ የሚልበት፣ ብዙዎቹ ህጻናት የሚጠቀሙበት የ crawling አይነት ይሄኛው ነው። ታዲያ ዳዴ ለማለት ከዘገዩብን ሶስት ዋና ዋና ነገሮችን check ማድረግ አለብን። አንደኛው neurological problem፣ ያ ማለት የነርቭ ችግር አለመኖሩን check ማድረግ ይኖርብናል። ሁለተኛው ደግሞ የልምምድ ማነስ አላቸው ወይስ የላቸውም? ልምምዶቹን ያው መጨረሻ የምነግራችሁ ናቸው። ብቻ ዞሮ ዞሮ ልምምድ ካላደረጉ ገና ከመጀመሪያው ዳዴ ማለት ሊዘገዩብን ይችላሉ። ሶስተኛው ደግሞ ምናልባት ዳዴ የሚሉበት ቦታ በጣም harsh ወይም ደግሞ surface ኡ በጣም የሚወጋጋ ከሆነ፣ በጣም ኮረብታማ ከሆነ ወይም ዳዴ ለማለት የማይመቻቸው ከሆነ፣ surface ኡ የማይመች ከሆነ አንዳንዴ እንደዚህ አይነት case ወይም የዳዴ መዘግየት ሊያጋጥመን ይችላል። በነገራችን ላይ ህፃናት ዳዴ ለማለት ከዘገዩ መቼ ነው ዘገዩ የምንለው ካልን ቢያንስ እስከ 12 ወር ጠብቀን ምንም አይነት የዳዴ እንቅስቃሴ ካላሳዩ ህፃናት በትክክል ዘግይተዋል እንላለን። ሕክምና ምርመራ ይፈልጋል። ወይም ደግሞ 1 ዓመት፣ 1 ዓመት ተኩል ድረስ አንድ ልጅ በራሱ ካልተራመደና በ confidence አንድ ሁለት step ኦችን ካላሳየ ይህ ልጅ ዘግይቷል፣ ለመራመድ ዘግይቷል ይባላል። እንደዚህ አይነት ችግር ካለ በትክክል ምርመራና ሕክምና ማድረግ ተገቢ ነው የሚሆነው። በነገራችን ላይ በዚህ ዙሪያ ሕክምናና ምርመራ ማድረግ ከፈለጋችሁ ብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ ዝግጁ ሆኖ ይጠብቃችኋል። አድራሻችን ጦር ኃይሎች ከአውግስታ ድልድይ ስር ከህብር አካዳሚ ትምህርት ቤት ፊት ለፊት ያገኙናል። ለበለጠ መረጃ ከታች ባሉ ስልኮች ደውላችሁ ቀጠሮ ማስያዝ መምጣት ትችላላችሁ። ስለዚህ ህፃናት ከመጀመሪያ ጀምሮ ቶሎ ዳዴ እንዲሉ፣ በነገራችን ላይ ካለማመድናቸው አንዳንድ ህጻናት even 7 ወር ላይ፣ 8 ወር ላይ ቶሎ ዳዴ ሊሉ ይችላሉ። ልምምዶቹ የትኞቹ ናቸው? የመጀመሪያው step ልምምድ tummy time ይባላል። Tummy time ማለት ህጻናት ገና ከ3 ሳምንት ከ4 ሳምንት ጀምሮ በሆዳቸው እያስተኛን እንቅስቃሴ የምናስለምዳቸው፣ ስፖርት የምናስለምድባቸው አይነት ሲሆን ይህ ከእንቅልፍ ሰዓታት ውጪ ወይም ከእንቅልፍ ሰዓታቸው ውጪ ሲነቁ ወይም ንቁ በሆኑበት ሰዓት ላይ በሆዳቸው እያስተኛን ምስል እያሳየን ወይ መስታወት እያሳየን እንቅስቃሴዎች እያሳየን ንቁ የምናደርጋቸው የሰዓት ክፍል ነው። በዚህ ጊዜ ህፃናት የጀርባ አጥንታቸው እንዲሁም ጡንቻዎቻቸው፣ የጀርባ ጡንቻዎቻቸው፣ እግራቸው፣ እጃቸው በሙሉ እየዳበረና እየጠነከረ ይሄዳል። በዚህም ቶሎ ዳዴ ለማለት ቶሎ ለመቆምና ለመራመድ ይችላሉ። ሁለተኛው tip የምነግራችሁ ደግሞ ህፃናት ገና ከተወለዱ ጀምሮ ማሳጅ መደረግ አለባቸው። እያንዳንዱ ጡንቻ፣ እያንዳንዱ መገጣጠሚያ በደንብ እንቅስቃሴ እያሰራን ማሳጅ ማድረግ ለአይምሯቸውም ለጡንቻቸውም በጣም ብዙ ጥቅሞች አሉት። በነገራችን ላይ ስለ ማሳጅ ጥቅም ለብቻው ለየት ባለ ሁኔታ ሌላ ቪዲዮ ሰርቼላችኋለሁ። ከዚህ በፊት ስለሰራሁት ወደኋላ ተመልሳችሁ ማየት ትችላላችሁ። ሶስተኛው ከፊት ወደኋላ ከኋላ ወደፊት ማዞር ወይም rolling side to side። ይህን ስናሽከረክራቸው አይምሯቸው ቶሎ ይዳብራል። ሰውነታቸው የቱ ጋር እንዳለ balance ን ይለምዳል ማለት ነው። ከዛ ደግሞ ማስቀመጥ፣ ከማስቀመጥ በኋላ ደግሞ ዳዴ እንዲሉ ማበረታታት። አራተኛው tip ደግሞ መንበርከክን ማስተማር። በጉልበታቸው በርከክ ብለው የሆነ ዕቃ እያዩ ያንን ዕቃ እያሳየን እያጓጓን እጃቸውን እንዲዘረጉ ትንሽ ከፍ እንዲሉ መንበርከክን መማር አለባቸው። መንበርከክን ከተማሩ እጃቸውን በቀጣይ step ያለማምዱታል። ዳዴ ማለት እንዳለባቸው ራሳቸው ቀስ በቀስ ይገፉታል ማለት ነው። አምስተኛ የምነግራችሁ tip ደግሞ የትከሻና የእጅ ጡንቻቸው እንዲዳብር ሆዳቸው ስር የተጠቀለለ ፎጣ ወይም ትራስ እናደርግና በሁለት እጃችን ከኋላ ሆነን ሁለት እግራቸውን በመያዝ ወደፊት ወደኋላ ወደፊት ወደኋላ እንዲራመዱ፣ ያ ማለት እጃቸውን ብቻ እየተጠቀሙ ወደፊት ወደኋላ እንዲንቀሳቀሱ ማድረግ ይኖርብናል። ሆዳቸው አካባቢ ትራሱ ይደግፋቸዋል። እግራቸውን ከኋላ እንይዛለን፣ ከፊት ደግሞ እጃቸው ይደግፋቸዋል። ይህን በማድረጋችን ብቻ የእጃቸው የትከሻቸው ጡንቻ እየዳበረ ሊሄድ ይችላል። ስድስተኛው tip የምነግራችሁ ደግሞ ዳዴ ስናስብል ወይም ዳዴ ስናለማመድ ምንጊዜም የሚመች ቦታ መሆን አለበት። የሚቆረቁር መሆን የለበትም፣ ወይም እንደ እብነበረድ ቀዝቃዛ መሆን የለበትም። ጠንካራ space ላይ ወይም ጠንካራ surface ላይ ማለማመድ የለብንም። ለምን? ዳዴ ሲሉ ጉልበታቸውን ስለሚያማቸው ቶሎ ያቆሙታል። ስለዚህ ምንጊዜም ምንጣፍ ነገር እያነጠፍን በእሱ ላይ ማለማመድ ተገቢ ነው የሚሆነው። ሰባተኛ የምነግራችሁ tip ደግሞ ለሰውነት ብቃታቸው ወሳኝ የሚባሉ ንጥረ ነገሮችን ዘወትር ቢያንስ በ6 ወር አንዴ፣ ያ ማለት የቫይታሚን ዲ፣ የካልሽየም፣ የ iron እነዚህ የመሳሰሉት ንጥረ ነገሮችን ምርመራ ማድረግ ተገቢ ነው የሚሆነው። በነገራችን ላይ በክሊኒካችን ብሩኪድስ ክሊኒክ አሁን የሚሰጡ የላቦራቶሪ service ኦችን በተመለከተ ሙሉ ምርመራ ደረጃ የ iron፣ የቫይታሚን ዲ፣ የ electrolyte፣ የሆርሞን እነዚህ የመሳሰሉት ሙሉ ምርመራ እየተደረገ ነው የሚገኘው። ምናልባት ሕክምናውን ምርመራ ከፈለጋችሁ ከታች ባሉ ስልኮች ደውላችሁ ቀጠሮ ማስያዝ ነው መምጣት ትችላላችሁ። በመጨረሻ የማሳያችሁ ነገር ደግሞ step by step እንዴት አንድ ህፃን ዳዴን እንደምናለማምድ ላሳያችሁ። በመጀመሪያ ልክ እዚህ ቪዲዮ ላይ እንደምትመለከቱት እጁን በደንብ stretch አድርጋችሁ ጀምሩ። Stretch አድርጋችሁ ወደ እናንተ አቅርቡት። ከዛ በኋላ የተወሰነ pressure ያዝ አድርጉበት ሁለተኛው step ላይ። ሶስተኛው step ላይ ደግሞ በራሱ ሰውነቱን እንዲጎትት አድርጉት። ጉትት አድርጎ ሲመጣ ይህንን ደጋግማችሁ ደጋግማችሁ በየቀኑ የምትሰሩት ከሆነ ልክ እዚህ ቪዲዮ ላይ እንደምትመለከቱት እጅ በቀን ሁለት ሶስት ደጋግማችሁ ከሰራችሁት ዳዴ ማለትን በሆድ መሳብን ይጀምራል። ከዛ በኋላ ደግሞ ብድግ ብሎ ከሆዱ ብድግ ብሎ ዳዴ ማለትን፣ ከዛ ቀጥሎ ደግሞ እቃ ይዞ መቆምን፣ በመቀጠል ደግሞ መራመድን ይጀምራል ማለት ነው። እንግዲህ ለዛሬ ያለኝ መረጃና tip ኦች ይህን ይመስላሉ። እንግዲህ መረጃውን ከወደዳችሁት like አድርጉ። ጥያቄ ካላችሁ comment ላይ አስፍሩልን። ቤተሰብ ያልሆናችሁ ሰዎች ደግሞ ይህ ብሩክ ኪድስ ዩቲዩብ ቻናላችን ነው። እንግዲህ ዩቲዩብ ቻናላችን በጣም ብዙ ሰዎች እየተማሩበት እንደሆነ ይነግሩናል። በጣም እናመሰግናለን። በቻልነው መጠን እኛም ደግሞ ለእናንተ ለወላጆች በጣም ወሳኝ የሚባሉ መረጃዎች እያደረስን ነው የምንገኘው። ጥያቄ ካላችሁ comment ላይ አስፍሩልን። እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share አድርጉት። ቤተሰብ ያልሆናችሁ ሰዎች ካላችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። አዳዲስ ቪዲዮዎች ስንለቅ እንዲደርሳችሁ ከፈለጋችሁ ደግሞ የደውል ምልክት መጫን አትርሱ። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። መልካም ጊዜ።